على الآيات والذكر وفي فيض من العطر. هنا رمضان مدرسة تنير مآثر الفكر. على الآيات والذكر وفي فيض من العطر. هنا رمضان مدرسة تنير مآثر الفكر.
ሰላም ሰላም፣ ጤና ይስጥልኝ የተከበራችሁና የተወደዳችሁ የአፍሪካ ቴሌቪዥን ፕሮግራም ተከታታዮች፣ ቢላል ሚዲያና ፕሮዳክሽን ከአፍሪካ ቴሌቪዥን ጋር በመተባበር ወደ እናንተ የሚያደርሰው አልተለያየንም ፕሮግራማችን እነሆ ጀመረ። የሰው ልጅ በዕለት ተዕለት ገጠመኙ የተለያዩ ጥያቄዎችን የሚያጭሩ ጉዳዮች ይገጥሙታል። እነዚህ ጥያቄዎች ከድንጋይ የተያዙ ጥያቄዎች በጊዜ ምላሽ እያገኙ እየተወያየንባቸው ካልሄድን ለልዩነት፣ ለጥላቻና ለሐሜት መንስኤ ይሆናሉ። እነዚህ ደግሞ ልዩነትን እያሰፉ ጥላቻን እየፈጠሩ የሚሄዱ በመሆናቸው መልስ ይሻሉ እንላለን። ከዚህ ጋር በተያያዘ ዛሬም አንድ ጥያቄ ይዘን ቀርበናል። ወደ ፕሮግራሙ እንተላለፍ።
አዎን፣ ስራ ቦታው ላይ ኖት። ከአስቸጋሪና አላልቅ ካለው ስራው ጋር ድንገት ሳያስቡት የአፍጥር ሰዓት ይደርሳል።
الله أكبر، الله أكبر، الله أكبر.
ግድ የለም፣ እኛ ከአቅራቢያው አለን። እናም ልባችን አንድ ምርጫችን አንድ የተባለለትና ዓለም አቀፍ እውቅና ያለው ፒዛችን እንኳን ከባልደረባው ከጠፋቦት ሰው ጋር እንኳ ሆነው እንዲገባበዙት ሆኖ ቀርቦሎታል። በዘመናዊ ፒዛ መጋገሪያዎቻችን የተሰሩ ፒዛዎቻችን እንኳን ተበልተው ተቀምሰው አይዘነጉምና በፍቅር ተገምጠው በፈገግታ ያልቃሉ። ፒዛ ሃት ለመላው ሙስሊም ማህበረሰብ እንኳን ለታላቁ የረመዳን ወር በሰላም አደረሳችሁ እያለ የረመዳንን ወር ምክንያት በማድረግ እናንተን ለማስተናገድ እስከ ሌሊቱ 7 ሰዓት ድረስ በራችንን ክፍት አድርገናል። ቅርንጫፎቻችን ሲኤምሲ ኖህ ህንፃ፣ ቦሌ ብስራት ገብርኤል አረቢያን ካፌ ጎን፣ ካሳንቺስ ጁፒተር ሆቴል አጠገብ። ረመዳን ሙባረክ።
على الآيات والذكر وفي فيض من العطر. هنا رمضان مدرسة تنير مآثر الفكر.
ይግቡ።
ምን ነው?
ምን ነው?
ምን ነው?
ምን ነው?
ረገጥከው እኮ።
ምኑን?
ፊትህን ነዋ። ምን ነው እንዲህ እንቁላል እንደ ጣለች ዶሮ ጭር ብለህ መጣህ? በሰላም ነው?
አንተ ምን አለብህ ቀልድ። ዶሮ እንቁላሏን ትጥላለች፣ እኔ ደግሞ ይኸው ስልኬን ጥዬ መጣሁ።
ውይ ውይ፣ ጣልካት?
ወሰዷት። እኔ እኮ የሚቆጨኝ ነገር ውስጡ ያለው ስልክ፣ የስራ ስልክ እንጂ እኮ ስልኩማ ችግር የለውም እኮ። ስንት ነገር አሳይታኝ።
ገላገሉ።
ገላገሉ።
አዎ ገላገሉ። ከዚህ ቸርገሉ ገሉ። ጠፋች አልጠፋች ምን አለሽ? ገላገሉ።
ስማ፣ ስልኬ ለእኔ ብዙ ነገር ናት። እሺ፣ ብዙ ነገር አሳይታኛለች። አሁን እኔ ግን የሚገርመኝ ነገር እኔ እናንተ አሁን ከአንድ ማህፀን የወጣ ነው ወንድማማች ነን አይደለን?
አንድ እዛው ያዝ። ቆይ ስልክ ላውራበት። ቆይ።
አውራ።
አሎ ማሜ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት ነው? አለሁልህ አልሐምዱሊላህ። አይ ጾምማ ተወኝ ተወኝ ተወኝ። ማታ ጉድ ሆንኩልህ እኮ ዛሬ ጉድ ሆንኩልህ። ማታ ስሁር የበላሁት ከላይ ወደ ታች ከላይ ወደ ታች አንቆራጥጠኝ መሰለኝ። ለጨጓራዬ ከብዶኝ ይሁን ይሁን አላውቅም። አዎ ይሄኔ ሲከብደኝ እጄን አስገብቼ አወጣሁት። መቼስ አልሞት ማለት ነው እንግዲህ ያው ጾሜ ጠፍቷል ማለት ነው። የቤት ገብቼ የሆነ ምናምን ምናምን ነገር ላድርግበት፣ በዛውም እረፍት ላድርግ። አዎ እንደዛ ይሻለኛል። እሺ ማሚ፣ እሺ፣ አሚን። አዎ እንገናኛለን። እሺ፣ እሺ፣ ቻው ቻው።
ደግሞ ምንድን ነው ያልከው? ምንድን ነው አሁን ስትል የሰማሁት?
አዎ እባክህ እንደው ስሁር የበላሁት ለጨጓራዬ ይክበደኝ አይስማማኝ ምን እንደሆነ አላውቅም። ከላይ ወደ ታች ሲያመላልሰኝ እጄን አስገብቼ አደረኩት፣ አወጣሁት።
እንግዲህ ምን ላድርግ፣ ጾሜ ጠፋ፣ ቤት ገብቼ ምን
እና ጾሜ የተበላሸብኝ ብለህ ነው ታዲያ?
አዎ እንግዲህ ጾሜ ጠፋ።
እንዴት ነው ጾምህ የሚበላሸው? እንዴ ቀዳ ማውጣት ፈልገሃል እንዴ?
ምን ማለት ነው?
እንዴ ጾምህ አልጠፋማ። እጅን ከተህ ስላወጣ ጾምህ አልጠፋም። ቀዳ ማውጣት ከፈለክ ተናገር እንጂ አይበላሽም ጾምህ።
ምን ይላል ይሄ? ሆን ብዬ እጄን አስገብቼ አወጣሁት። እንግዲህ ጾሜ ጠፍቷል ማለት የምሰማኝ ከሆነ አንተም ስማኝ፣ ጾሜ ጠፍቷል ጠፍቷል።
አልጠፋም እያልኩ አልጠፋም እንዴ አሰማኝም እንዴ እኔን?
አውጥቼው እንዴት ነው ጾም አልጠፋም
እኮ አልጠፋም እያልኩ እኮ ነው። አሰማም እንዴ?
ጠፍቷል።
አልጠፋም አያጠፋም።
ነው።
በቃ
እንግዲህ እኔ እናንተ እንደዚህ ምንም አንግባባም አይደል? ሄደን ምን ፈተዋ እንጠይቅ።
ይቻላል፣ እንጠይቅ።
ሄደን እንጠይቅ።
ተነስ።
አንተ ምን ጾም አልጠፋም
እንዴ ጠፍቷል ስትባል እንዴ
ምን ይላል?
على الآيات والذكر وفي فيض من العطر، هنا رمضان مدرسة تنير مآثر الفكر.
بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن اهتدى بهداه። ያው በዚህ ዙሪያ ላይ በተውኪያ ዙሪያ ላይ ጾመኛ ብዙ ጊዜ ይጠይቃል፣ ብዙ ጥያቄዎች ይቀርባሉ። በዚህ ጉዳይ ላይ በዑለሞች መካከል ዑለሞች ያስቀመጧቸው ፉቃሃዎች ያስቀመጧቸው የጾመኛን ጾም የሚያፈርሱ ነገሮችን ለሶስት ከፍለዋቸዋል። አንደኛው ጾምን የሚያፈርስ ቀዷ ብቻ የሚወጅብ ከፋራ 60 ቀን መጾም ወይም 60 ሚስኪን ማብላት ወይም አንድ ባሪያ ነፃ ማድረግ የማያስወጅብ የሆነ የዛችኑ ቀን ተመሳሳይ አንድ ቀን ብቻ መጾም የሚያስወጅቡ ነገራቶች አሉ። በሁለተኛ ደረጃ አንድ ጾመኛ ያን ነገር ከፈጸመው ከተገበረው ጾሙ ተበላሽቶ ቀዷእንም ይወጅብበታል። አንድ ቀን ያችን ቀዷ ማውጣት፣ ከዛም ተጨማሪ ቅጣት ደግሞ 60 ሚስኪን 60 ድሃ ማብላት ወይም ማልበስ ወይም ደግሞ 60 ቀን መጾም 60 ቀን መጾም ወይም 60 ሚስኪን ማብላት ወይም ደግሞ አንድ ባሪያ ነፃ ማድረግ የሚያስወጅብ አለ። ما يوجب القضاء والكفارة ይሉታል። ሶስተኛ ما يكره የሚጠላ ጾመኛ ሊተገብረው ሊሰራው የሚጠላ ነገር ግን ጾመኛን ጾሙን የማያበላሽ የሚሉ ስላሉ በእነዚህ በሁለቱ ውስጥ አሁን የተጠየቀው ጥያቄ ወይም ተውኪያ እዚህ ውስጥ ስለተካተተ ሁለቱንም ለመጥቀስ የፈለግኩት ለዚህ ነው። ከሁለቱም ውስጥ እንዴት ይካተታል ቢባል ከሁለቱም ውስጥ የሚካተተው ሆን ብሎ ፈልጎ በውስጡ ያለውን የበላውን ሆዱ ውስጥ ያለውን ምግቡን ለማውጣት አስቦ በራሱ ጊዜ ለፍቶ እጅ በማስገባትም ይሁን በሌላም ነገር ይሁን عن عمد ሆን ብሎ ካወጣ ጾሙ ይበላሽበታል፣ ቀዷ ይወጅብበታል። ሁለተኛ ሆን ብሎ ሳይሆን ግን አጋጣሚ አሞት አጋጣሚ ያለ ፍላጎት ያለ እኽቲያሩ ቢወጣ ያ የበላው ምግብ ጾሙ አይበላሽበትም። ምንም ነገር በጾሙ ላይ የሚያመጣው ተጽዕኖ ወይም ጉዳት የለውም። የዚህም ማስረጃው አልኢማሙ አሕመድ ብኑ ሐንበል፣ አቡ ዳውድና ቲርሚዚ፣ እብኑ ማጀህ በዘገቡት ሐዲስ ሼኽ አልአልባኒ رحمه الله ኢርዋኡል ገሊል ፊ ተኽሪጅ አሓዲስ መናሪ ሰቢል የሚባል ኪታባቸው ላይና ሰሒሑል ጃሚዕ የሚባል ኪታባቸው ላይ ሰሒሕ ነው ያሉት ሐዲስ ነቢያችን عليه الصلاة والسلام የተናገሩት አቡ ሁረይራ ያስተላለፉት ሐዲስ አለ። من ذرعه القيء أي غلبه ተውኪያ ያሸነፈው ከአቅሙ ልክ ሁኖ ከአቅሙ ውጭ ሁኖ የወጣበት فلا قضاء عليه በሱ ላይ ቀዷ የለበትም፣ ጾሙ አይፈርስበትም፣ አይበላሽም። ሌላ ቀን በዛ ቀን ተመሳሳይ ጾም አይባልም፣ ቀዷ አውጣ አይባልም ማለት ነው። ومن استقاء ሆን ብሎ ግን ከራሱ ያወጣ ሰው فعليه القضاء በሱ ላይ ቀዷ አለበት የሚሉት የነቢያችን عليه الصلاة والسلام ንግግር ነው ማስረጃው። ስለዚህ ቀይን ጉዳይ ሲጠየቅ ወይም የተውኪያ ጉዳይ ሲጠየቅ እንደ ሰውየው ሁኔታ እንመለከተዋለን። ሆን ብሎ ከሆነ ያወጣው ጾሙ ይበላሽበታል፣ ቀዷ አለበት። ሆን ብሎ ካልሆነ ግን ከአቅሙ ውጭ ሆኖ ከቁጥጥሩ ከአቅሙ ከችሎታው ውጭ ሆኖ ከሆነ ጾሙ አይበላሽበትም፣ አይፈርስም የሚለውን እንወስዳለን። ይህንን ፈተዋ ብዙ መሻይኾች ፈተዋ የሰጡበት ነው። ከነዛም አንዱ ሸይኽ الإسلام እብኑ ተይሚያ رحمه الله መጅሙዕ ልፈታዋ የሚባል ኪታባቸው ላይ ተጠይቀው إذا ذرعه القيء فلا قضاء عليه وإن استقاء فعليه القضاء፣ ሆን ብሎ ካወጣ ቀዷ አለበት፣ ካሸነፈው ግን ቀዷ የለበትም ብለው የነቢያችንን عليه الصلاة والسلام ሐዲስ እንደ ዋቢ ጠቅሰው አስቀምጠዋል። ሸኽ እብኑ ባዝም رحمه الله ተጠይቀው እንደዚሁ ፈትዋቸው ላይ አስቀምጠዋል። ይህንኑ ፈትዋ ሰጥተዋል። ሸኽ እብን ዑሰይሚን رحمه الله ይህንኑ ተጠይቀው ይህንኑ መስአላ الشرح الممتع على زاد المستقنع የሚባል ኪታባቸው ላይ በዚሁ ተመሳሳይ ፈትዋ ሰጥተው واستدل بحديث النبي صلى الله عليه وسلم من ذرعه القيء فلا قضاء عليه ومن استقاء فعليه القضاء በሚለው ሐዲስ ማስረጃ አድርገው ጠቅሰዋል። ስለዚህ እነዚህ ሁሉ መሻይኾች የሰጡበት ፈትዋ ነው። እብን ዑሰይሚን ግን رحمه الله አንዲት መስአላ እዚሁ ጋር አያይዘው ጠቀሱ። አንድ ሰው ፈትዋ ሲጠየቅ፣ በነገራችን ላይ አሁን የተጠየቁት ጥያቄ ስለ ትውኪያ ቢሆንም ከዚሁ ጋር ተያይዞ ተጨማሪ መስአላንም መመለስ ይቻላል። ምን አሉ እብን ዑሰይሚን رحمه الله? ያን ያስታወከውን ነገር ትውኪያውን አፉ ላይ ያለውን ያለ አቅሙ ያለ እኽቲያሩ ቢመለስ ወደ ሆዱ ጾሙ አይበላሽበትም። የሆነ ነገር አስገባህ ተብሎ የሆነ ነገር ተጠቀምክ ተብሎ ጾሙ አይበላሽበትም ይላሉ። ስለዚህ ያው ያለ ምርጫ ያለ ፍላጎት ከአቅሙ በላይ ሆኖ የተከሰተ ነገር የሆነ ነገር ሁሉ ጾምን እንደማያበላሽ እንረዳለን። ከዚህና ተውኪያን በዚህ መልኩ እንወስዳለን። ሆን ብሎ ከሆነ ጾሙ ይበላሻል፣ ቀዷ አለበት። ከአቅሙ በላይ ሆኖ ግን አሸንፎት ከሆነ ግን ሆዱ ላይ አሞት ከሆነ ያመመው ሰው ሆዱ ላይ ያው የገባው የበላው ነገር ከተንቀሳቀሰበት ለማውጣትም መከጀል መፈለግ የለበትም፣ መጣር የለበትም ጾሙ ስለሚበላሽበት። ላለማውጣትም ደግሞ መገደብ መከልከል የለበትም፣ በእሱ ላይ ጉዳት ስለሚያመጣና እንደው አላህ እንዳደረገው እንደሻው መተው ነው ያለበት። ያው እንግዲህ ይሄንን ይመስላል የቀይ ጉዳይ። በሰማነው ተጠቃሚዎች አላህ ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. والسلام عليكم ورحمة الله وبركاته.
አዎን፣ ስራ ቦታው ላይ ኖት። ከአስቸጋሪና አላልቅ ካለው ስራው ጋር ድንገት ሳያስቡት የአፍጥር ሰዓት ይደርሳል።
الله أكبر، الله أكبر، الله أكبر.
ግድ የለም፣ እኛ ከአቅራቢያው አለን። እናም ልባችን አንድ ምርጫችን አንድ የተባለለትና ዓለም አቀፍ እውቅና ያለው ፒዛችን እንኳን ከባልደረባው ከጠፋቦት ሰው ጋር እንኳ ሆኖ እንዲገባበዙት ሆኖ ቀርቦሎታል። በዘመናዊ ፒዛ መጋገሪያዎቻችን የተሰሩ ፒዛዎቻችን እንኳን ተበልተው ተቀምሰው አይዘነጉምና በፍቅር ተገምጠው በፈገግታ ያልቃሉ። ፒዛ ሃት ለመላው ሙስሊም ማህበረሰብ እንኳን ለታላቁ የረመዳን ወር በሰላም አደረሳችሁ እያለ የረመዳንን ወር ምክንያት በማድረግ እናንተን ለማስተናገድ እስከ ሌሊቱ 7 ሰዓት ድረስ በራችንን ክፍት አድርገናል። ቅርንጫፎቻችን ሲኤምሲ ኖህ ህንፃ፣ ቦሌ ብስራት ገብርኤል አረቢያን ካፌ ጎን፣ ካሳንቺስ ጁፒተር ሆቴል አጠገብ። ረመዳን ሙባረክ።
على الآيات والذكر وفي فيض من العطر، هنا رمضان مدرسة تنير مآثر الفكر.
የተከበራችሁ የፕሮግራማችን ተከታታዮች፣ ዝግጅታችንን ያያችሁትን ይመስል ነበር። ለዚህ ፕሮግራም ስኬት የመጀመሪያ ደረጃ ስፖንሰራችን ፒዛ ሀት ነው። በአዲስ አበባ የተለያዩ ቦታዎች ላይ ጣፋጭ የፒዛ ምርቶቹን እያቀረበ ይገኛል። እጅግ አድርገን እያመሰገንን በቀጣይ በሌላ ገጠመኝ በሌላ ጥያቄ እስክንቀርብ ድረስ መልካም ጊዜ ተመኘን።
على الآيات والذكر وفي فيض من العطر، هنا رمضان مدرسة تنير مآثر الفكر. على الآيات والذكر وفي فيض من العطر، هنا رمضان مدرسة تنير مآثر الفكر.